ዝቋላ አንድ አባት ቢገድሉ ምን ይገርማል? ከፈለጉ ገዳማትን ያናግሯቸው።
ተመልከቱ፣ ያቺ ኢትዮጵያ የምትባል ሀገር የምትመራው በእነዚህ ድኩማን ነው።
በዝቋላ አቦና በተለያዩ ገዳማት ምንም ጦር መሳሪያ ያልታጠቁ የሰማይ ቤትን ታሳቢ ያደረጉ መናኞች ላይ በተደጋጋሚ ጥቃት ለሞት ለድብደባና እንግልት ሲዳረጉ ይታያል።
የዝቋላው ምን ይገርማል? 12 ዓመት ተምሮ ፈተና ሊፈተን የሚሄድ ሰው ላይ የሚተኩሱ ሰዎች አሁን ዝቋላ አንድ አባት ቢገድሉ ምን ይገርማል? በዝቋላ አንድ ሰው አንድ አባት ተገድለዋል። እየተጣራ ነው ያለው ማን እንደገደላቸው።
ሰላም ጤና ይስጥልኝ። ወደ ተከበራችሁ የኦቲ ሪአክት ቤተሰቦች እንደምንቃችሁልኝ በአዲስ ቪዲዮ ተመልሼ የመጣው። በዚህ ቪዲዮ የምንመለከተው እንግዲህ ከሰዓታት በፊት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ስለ ዝቋላ ጥያቄ ጠይቆ እንደነበር አሰምቻችሁ ነበር። ሰው ለዛ ጥያቄ መልስ ይመልሱ አመጣላችሁ ባልኩት መሰረት መልስ መልሷል። ጥያቄው እንግዲህ አልዘለለም፣ መልሱ አጥጋቢ ባይሆንም ተመልሷል። ለማንኛውም ጥያቄውን ለማስታወስ ያክል አሰማችሁ አንድ ጊዜ።
በዝቋላ አቦና በተለያዩ ገዳማት ምንም ጦር መሳሪያ ያልታጠቁ የሰማይ ቤትን ታሳቢ ያደረጉ መናኞች ላይ በተደጋጋሚ ጥቃት ለሞት ለድብደባና እንግልት ሲዳረጉ ይታያል። ለመሆኑ መንግስት እንደዚህ አይነት ተደጋጋሚ የንጹሐን የቤተክርስቲያን አገልጋዮችን ከሞት ድብደባና እንግልት ለመታደግ አግባብ ያለው የጸጥታ ኃይል የማይመድበው ለምንድን ነው? ሶስተኛ፣ መንግስት ከፋኖ ሸኔና ሌሎች የታጠቁ ኃይሎች ጋር ያለውን የጸጥታ ችግር በድርድር እንዲፈታ፣ የፖለቲካ እስረኞች እንዲፈቱ፣ የፖለቲካ እስረኞች ጋር በተገናኘ በተደጋጋሚ ያቀረብነው ነው። በዚህ ምክር ቤት ጅምላ ጭፍጨፋ የመሩ የህወሓት ባለስልጣናት በቶሎ ነበር የተፈቱት። ነገር ግን እንደዚህ አይነት involvement የሌላቸው የአማራ ፖለቲከኞች፣ አንቂዎች፣ ጋዜጠኞች ከታሰሩ 2 ዓመት ሞልቷቸዋል። የፍትህ ስርዓቱ በጣም ዘገምተኛ ነው። ቶሎ እየተፈታ አይደለም። ምንም ምስክርም እየተሰማባቸው አይደለም። እንደዚህ አይነት
ይሄ ነበር ጥያቄው። እንግዲህ ለምንድን ነው አባቶች የሚገድሉት? መንግስት ለምንድን ነው ይሄን ነገር ማይፈታው? ለምን ጥበቃ አያደርግላቸውም? እንደዚሁም ደግሞ ፋኖ ገዳይ ከሆነ ከፋኖ ጋር ለምን በንግግር አይፈታም? ሸኔም ገዳይ ከተባለ ከሸኔም ጋር ለምን ያለው ነገር በንግግር አይፈታም የሚል ጥያቄ ጠቅላይ ሚኒስትር ዶክተር አብይ አህመድ ተጠይቀው ነበርና የእሳቸው መልስ ደግሞ ላሰማችሁ።
ለምሳሌ የተከበሩ የምክር ቤት አባል የዝቋላውን ጉዳይ አንስተዋል። እንዳሉት በዝቋላ አንድ ሰው አንድ አባት ተገድለዋል። እየተጣራ ነው ያለው ማን እንደገደላቸው ተጣርቶም ምላሽ እንደሚያገኝ ተስፋ አደርጋለሁ። እዚህ ጋር ግን ሊሰመርበት የሚገባ ሁለት ሶስት ነገር አለ። አንደኛ፣ የሃይማኖት ተቋማት የታጠቁ ሽፍቶች መሸሸጊያ ከሆነ እንደዚህ አይነት አደጋ ሊያጋጥም ይችላል። የሃይማኖት ቦታ የሃይማኖት ብቻ መሆን አለበት። ሲሸሹ የሚደበቁበት ከሆነ ሲከፋቸው ገድለው ሊሄዱ ስለሚችሉ ማለት ነው። ሁለተኛው የዝቋላው ምን ይገርማል? 12 ዓመት ተምሮ ፈተና ሊፈተን የሚሄድ ሰው ላይ የሚተኩሱ ሰዎች አሁን ዝቋላ አንድ አባት ቢገድሉ ምን ይገርማል? የግድያው spirit ነው፣ የግድያው እሳቤ ነው ችግር ያለው እንጂ ፈተና አትፈተን ብሎ የሚገድል፣ ማዳበሪያ አትውሰድ ብሎ የሚገድል፣ ትምህርት አትማር ብሎ የሚገድል ሰው ኢትዮጵያ ውስጥ ካለ የትም ሞት አለ ማለት ነው። ልብ ሲያቅ ገንፎ ያንቅ ይባላል በአማርኛ። ልባችን ያውቀዋል እኮ ነገርየው፣ ምንም አሁን ድብብቆሽ አይደለም። እነማን ገዳይ እንደሆኑ ግልጽ ነው። እና ልብ ሲያቅ ገንፎ ያንቅ የሚባለው እያወቅነው የምናደሰብሰው ጉዳይ ሲሆን፣ ግድያ ሽንፈት ብቻ ነው የሚያመጣው፣ በመግደል አይሳካልንም ብሎ ማመን ያስፈልጋል። እንደዚያ ካልሆነ በኃይል ፍላጎትን ማስፈጸም ያው ማለቂያ የለውም። ዛሬ የመጣው እኔ ከሆንኩ ነገ ደግሞ ታገሰ በኃይል፣ ከዛ ደግሞ አንደኛው በኃይል ይቀጥላል ማለት ነው። መቆም አለበት። ሶስተኛ
ይህን እንግዲህ የተመለሰው መልስ አጥጋቢ ነው አጥጋቢ አይደለም የሚለው ነገር እናንተ መልስ comment ላይ ሀሳባችሁን አስቀምጡበት። በነገራችን ላይ ገዳማት የሽፍታ መሸሸጊያ ከሆኑ መሞታቸው አይቀርም አሁንም የሚል ነገር የተነሳው ገና ከጀምሩ ገዳማት ሽፍቶች ወደ ገዳማት እንዳይገቡ ጥበቃ ማድረግ የመንግስት ስራ ነው። ዜጋ ስለሆኑ ዜጋውን የመጠበቅ የአንድ መንግስት ኃላፊነት ነው። በቃ የራሱ ስራችሁ ነው። አይ አናደርግም ብላችሁ ቁጭ ብላችሁ ሽፍታዎች መጥተው አባቶችን አስፈራርተው ሊሆን ይችላል፣ አባቶችን ገድለው ሊሆን ይችላል፣ አርደው ሊሆን ይችላል። ብቻ ነገር አድርገው ሲገቡ መጥቶ ከና አባቶች ጋር መረሸን አንድ ላይ ይሄ ፍትህ አይደለም፣ by the way ይሄ ህግ አይደለም። ህግ እንደዚህ አይደለም። ህግ የሚባለው ዜጋን መጠበቅ ነው ሲጀምር ገና። ስለዚህ አባቶች ጋር ገና ገዳም ሽፍታው የተባለው ታጣቂ የተባለው ኃይል ሳይገባ መጠበቅ ያለባችሁ እናንተ ናችሁ። እውነት ሽፍታው ገዳይ ከሆነ ገዳዩ ሽፍታ ከሆነ መጠበቅ ያለባችሁ እናንተ ናችሁ። ማን ነው 6 ኪሎ መጥቶ ቤተ መንግስት ገብቶ 4 ኪሎ መጥቶ ቤተ መንግስት ገብቶ ገሎ ሄዶ የሚያውቅ?
የሆነ የመንግስት አካል ገሎ ሄዶ የሚያውቅ ለምንድን ነው የማይገደለው? ጥበቃ ስለሚደረግ ገና ከጀምሩ ገና ጥበቃ አስፋልት ሁሉ እዚህ ጋር መቆም አትችሉም፣ እዚህ ጋር መራመድ አትችሉም፣ እዚህ ጋር መሸጥ አትችሉም የተባለ ገዳም ግን ነፃ ለቃችሁ ሽፍቶች አስፈራርተው ከገቡ በኋላ የሆነ ነገር አድርገው ከገቡ በኋላ አይ ሽፍታ እንትን ሆኗል፣ ገዳሙ የሽፍቶች ማከማቻ ሆኗል፣ ስለዚህ አንጋ ይረሸናሉ፣ 90% ጨርሰናል የሚባል ነገር ሲነገር እንሰማለን። ይሄ በጣም ነውር ነው እውነቱ። እኔ እንደዛ ነው የምመለከተው፣ እንደዛ ነው የምመለከተው። አንድ ሰው ነው ቀለል አድርጎ መናገር ደግሞ አንድ ሰው ነው የሞተብን፣ እኛ ብዙ ሰው ነው የሞተብን። አንድ ያ የሞተ አባት ብዙ ነፍሳትን ማትረፍ የሚችል ነው። ጸልዮ ብዙ ነፍሳትን ማትረፍ ይችላል። አስተምሮ ብዙ ነፍሳትን ማትረፍ ይችላል። እሱ ብቻ አይደለም። ከዚህ ከዓመት በፊት የተገደሉ አሉ። ማን ተናገረላቸው? ምን ሆኑ? ከይደረሱ እስቲ ማን ነው ገዳያቸው? ይታወቃል። አሁን እስካሁን ድረስ በየጊዜው እኮ ነው የሚታረዱት፣ በየጊዜው እኮ ነው የሚረሸኑት። አይ ትናንትና አንድ አባት ሞቷል፣ አንድ ሰው መሞቱ ምን ምናምን እንደዚህ እኔ እንጃ ምን ንጽጽር ውስጥም አይገባም እኮ። አንድ አባት ተማሪ መጠበቅ የመንግስት ኃላፊነት ነው። አባትንም መጠበቅ የመንግስት ኃላፊነት፣ ይሄ ድክመት ነው የሚያሳየው። ስለዚህ ጥበቃ ይደረግላቸው አባቶች። አንድ አባት ሁለት አባት ነው የሚባል አይደለም እኮ። ከዚህ በፊት በኤልያስ ገዳም ምን ሲደረግ ነበር? በዝቋላ ራሱ ከዓመት በፊት አራት አባቶች ሲጨፈጨፉ ምን የት አለ ገዳያቸው ታውቃለህ? ማን ነው ገዳዩ ይታወቃል። ቀጣይ ዓመትም ላይ ሲገደል ማን ነው? ምን አይደንቅም? የኮ ገዳም ውስጥ እንትን ውስጥ ገዳይ አለ እኮ፣ ተማሪ የሚገል አለ፣ እንትን የሚገል አለ፣ ሐኪም የሚገል አለ ተብሎ ይነገረናል። ስለዚህ ይሄ ነገር እንደ ቀልድ መታየት የለበትም። በጣም በጥብቅ መታየት ያለበትና በጥብቅ አባቶች ጥበቃ መደረግ አለበት። አለቀ በቃ። ምንም እንደ ቀልድ አይተን አንድ ሰው ሁለት ሰው ነው የምንለው አይደለም። እሱ ብቻ አይደለም። እንግዲህ I think አንድ ጥያቄውን ባላቅም ስለ ገዳም የተነሳ ነገር አለ፣ እንመልከት። እሱ ነው።
ከፈለጉ ገዳማትን ያናግሯቸው። ጥያቄን በሚመለከት ወደ ምርጫ ክልሎ ሲሄዱ ከፈለጉ ገዳማትን ያናግሯቸው። በጎጃም አካባቢ ያሉ ገዳማት ዘንድሮ በቡና ኤክስፖርት ትልቅ ገቢ አግኝተዋል። እነሱን ጠይቀው ይሄ ሪፎርም ምን ያክል በገዳማት እንኳን respond እንዳደረገ ማረጋገጥ ይችላሉ። ከልቤ ነው የምናገረው። እያንዳንዱ አርሶ አደር ጠይቁ፣ ገዳማት ጠይቁ። ከዚህ ቀደም ቡና አላቸው፣ ገበያ ይወጣል፣ እምብዛም ጥቅም አልነበረውም። ዘንድሮም ከፍተኛ ጥቅም አግኝተውበታልና ሪፎርሙ በዓለም አይንም በእኛ አይንም በማንም መመዘኛ በጣም የተሳካ ነገር ነው።
ይህን እንግዲህ አንድ የተነሳ ሀሳብ ጥያቄውን ባላቆም እንግዲህ ባልረዳው፣ ነገር ግን ቅድም እንዳልኩት ነው ነገርየው አስፋፍተው ሊገቡ ይችላል አይታወቅም። እና አንድ አባታችን የተናገሩት ላሰማችሁ ነው። ከዚህ ጋር የሚገናኝ connect ላድርግላችሁ።
ሸኔ ነው ማን የምትሏቸው አምጠው ታቦቱን አሉ ገብቶ እንዲያው ካህኖችም ጥቂቶች ናቸው እያጠነ የሚኖር ነው እንጂ አምጠው ታቦቱን እዚህ ውስጥ ያለውን አውጠው። እኔ ወንድሜ እምቢ አለኝ፣ ብትፈልግ አንተ ገብተህ አውጠው እንጂ እኔ እምቢ አለኝ ይላል ጭሱ። ሰውየው ሲነግረኝ ነው። ሄድ የት ነው ያለው? ሄድ የዚሁ መቅበሩ ላይ ያለ ሄደህ አንተ አውጠው እንጂ እኔ እሽም አይለኝም እምቢ አለኝ ይላል ጭሱ። አላወጣም እኔ ዋጣለሁ ብሎ ጠመንጃውን በትከሻ ይዞ እንዲህ ሲል አውርዶ ተመሬት ሲፈጨው ማሎ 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 አለና ጥሎት እየተፈላ ዛሬም ታምር እየተደረገ ነው። ዛሬም አልተቋረጠም። እውነት እንደው ምን መሰላችሁ፣ ዛሬም እግዚአብሔር አሁን የኛ ኃጢአት እንጂ ታቦቱን ጽላቱን እግዚአብሔር ከእግዚአብሔር እጅ ተቀበልነው እንጂ ሰው ሰራሽ አይደለም።
ይህን እንግዲህ አምጣው ታቦቱን ብሎ በግድ የሚገቡ ገብቶ ጭራሽ ደፍረው ታቦት ገብተው የሚወስዱት ናቸው ገዳዮች የተባሉ ያሉት እንግዲህ የገደሉት እነዚህን አባቶች እነዚህን ሰዎች ወደ ገዳም እንዳይገቡ እነዚህ ደፍረው ታቦት ለመንካት የሚሄዱ ገዳም እንዳይገቡ መጠበቅ የማደርሻ ነው። ይጠበቃ ጥያቄው እኮ ጥበቃ ለምን አይደረግላቸውም እኮ ነው። በመሰረቱ ባይዘው ደግማችሁ ከሰማችሁ ጥበቃ ለምን አይደረግላቸው? ምን ያክል ጥበቃ ለማድረግ እየሄዳችሁ ያላችሁት? ምን ያክል ከነዚህ ጋር በሰላም ለመፍታት እየሄዳችሁ ያላችሁት? እንዴ ከገዳም ጋር ጥኖራችሁ አይደለም እኮ ሽፍቶች ጫካ የገቡት፣ ከመንግስት ጋር ባላቸው ግጭት እኮ ነው ጫካ የገቡት። ስለዚህ እናንተ ከፈታችሁ እኮ አባቶች አይሞቱም። እናንተና እነሱ መሃል ባለ ግጭት አባቶች የሞቱ ንጹሃን እየተሰው ነው ያሉት። እናንተ ምን ያክል በሰላም ለመፍታት ሄዳችሁ ምን ያክል ጥበቃ ለዜጎቻችሁ ያደርጋችሁ ያላችሁ ሲባል አይ ይሄ ቀላል ነው፣ እንዲሁም አይ ገዳሙ እንትን ከሆነ ነገ ደግሞ የሆነ ሐኪም ቤት ወይም ሆስፒታል የሆነ ዶክተር ከተገደለ ምንድነው ሆስፒታሉ የሽፍቶች ማከማቻ ከሆነ ተብሎ ይነገረናል። በጣም ቀልድ ነው፣ በጣም ቀልድ ነውና ይሄ ነገር ይሰመርበት። አንድ አስቂኝ ጥያቄ ለብሎ አላቅም እንደምላችሁ ላሰማችሁ ብዙዎችን እያሳቀ የሚገኝ ጥያቄ አለ የተነሳ።
ይህ ቪዲዮ ብዙዎች ሲሰሙት ሊስቁ ይችላሉ። እኔ ግን በጣም ነው ያዘንኩት። ተመልከቱ፣ ያቺ ኢትዮጵያ የምትባል ሀገር የምትመራው በእነዚህ ድኩማን ነው። ፓርላማ ማለት እኮ የሀገሪቱ መጻኢ ዕድል የሚታቀድበት የ120 ሚሊዮን ሕዝብ ዕጣ ፋንታ የሚወሰንበት ክቡር ቦታ ነበር። ዕድሜ ለሰባተኛ ክፍሉ አብይ አህመድ። ይሄው እንደምታዩት የእብድ መቀለጃ ሆኖ ቀርቷል። ይህ ቪዲዮ ለብዙዎች እንዲደርስ Copy link share አድርጉት። Screen ኑን ጫን አድርጋችሁ በመያዝ የብልጽግናን ጉድ ከታች ለሚመጡ ጓደኞቻችሁ በሙሉ send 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 በሉትና አዳምጡት።
አሁን ክቡር ጠቅላይ ሚኒስትርን የምጠይቀው ግድ የለም ጦርነቱም ይቅር፣ ድርድሩም አይሳካ፣ ነገር ግን ክቡርነቶ ለፊልድ ማርሻል ብርሃኑ ጁላና ለኮሚሽነር ጀነራል ደመላሽ የኢትዮጵያን ወንዞች ጠልፋችሁ ወደ አንድ ባህር አስገቡና ኢትዮጵያን የባህር በር ባለቤት አድርጓት ብለው ቢያዙ በስንት ሳምንት ወይም ወር ውስጥ ኢትዮጵያን የወደብ ባለቤት ያደርጓታል? አመሰግናለሁ።
አስቂኝ ጥያቄ ነው። ምንድን ነው አሁን እዚህ point ኡ? Comment እያነበብኩ ነበር። እሱ ሲቀልባቸው እነሱም ቀልድ ጀምሮ የሚል comment እያነበብኩ ነበር እና በጣም ይሳቃል፣ ይታዝናል በዚህ ነገር አያውቅም። እኔ ለማንኛውም አይነት ሀሳብ አስቀምጡበት። እንግዲህ ይህን ስለ ዝቋላ የጠየቀን አባት ብዙዎች እያመሰግኑት ይገኛል። ሰው ወንድማችንን ዶክተርን ብዙዎች እያመሰግኑት ነው የሚገኙት። አይተን እንመለስ።
በዝቋላ አቦና በተለያዩ ገዳማት ምንም ጦር መሳሪያ ያልታጠቁ የሰማይ ቤትን ታሳቢ ያደረጉ መናኞች ላይ በተደጋጋሚ ጥቃት ለሞት ለድብደባና እንግልት ሲዳረጉ ይታያል። ለመሆኑ መንግስት እንደዚህ አይነት ተደጋጋሚ የንጹሐን የቤተክርስቲያን አገልጋዮችን ከሞት ድብደባና እንግልት ለመታደግ አግባብ ያለው የጸጥታ ኃይል የማይመድበው ለምንድን ነው?
ይህን የምክር ቤት አባል እናመስግነው። የኦርቶዶክሳውያን ሞት፣ የኦርቶዶክሳውያን መገደል በምክር ቤት ስላሰማልን ከልብ እናመሰግናለን። አንተ ከአባቶቻችን ከሌሎቹ ተሽለህ ተገኝተሃልና ከልብ እናመሰግናለን። ጥያቄ ቢመለስም ባይመለስም ለአንተ ትልቅ ክብር አለን። እናመሰግናለን።
ይህንን የፓርላማ አባል አለማመስገንና አለመመረቅ ኦርቶዶክሳዊነት አይደለም፣ ንፉግነት ነው። ሁላችሁም አባቶች ዝም ባሉበት በዚህ ዘመን፣ በቤተ ክርስቲያን ውስጥ የሚመለከታቸው የተለያዩ አካላቶች ዝም ባሉበት ዘመን የፓርላማ አባሉ ግን ስለ ዝቋላ አቦ ዝም አልልም ብሎ ዝምታውን ሰብሯል። እንየው።
ሁለተኛ፣ በዝቋላ አቦና በተለያዩ ገዳማት ምንም ጦር መሳሪያ ያልታጠቁ የሰማይ ቤትን ታሳቢ ያደረጉ መናኞች ላይ በተደጋጋሚ ጥቃት ለሞት ለድብደባና እንግልት ሲዳረጉ ይታያል። ለመሆኑ መንግስት እንደዚህ አይነት ተደጋጋሚ የንጹሐን የቤተክርስቲያን አገልጋዮችን ከሞት ድብደባና እንግልት ለመታደግ አግባብ ያለው የጸጥታ ኃይል የማይመድበው ለምንድን ነው?
ሁላችሁም comment ላይ ይህንን የፓርላማ አባል መርቁት፣ አመስግኑት። ሁላችሁም በጸሎታችሁ አስቡት። ማርያምን በዚህ ዘመን ለቤተ ክርስቲያን የሚያስብ እንደዚህ አይነት የፓርላማ አባል በመገኘቱ እኔ በጣም ደስ ብሎኛል፣ በጣም ኮርቻለሁ። ሁላችሁም በ comment መርቁት።
ሁለተኛ፣ በዝቋላ አቦና በተለያዩ ገዳማት ምንም ጦር መሳሪያ ያልታጠቁ የሰማይ ቤትን ታሳቢ ያደረጉ መናኞች ላይ በተደጋጋሚ ጥቃት ለሞት ለድብደባና እንግልት ሲዳረጉ ይታያል። ለመሆኑ መንግስት እንደዚህ አይነት ተደጋጋሚ የንጹሐን የቤተክርስቲያን አገልጋዮችን ከሞት ድብደባና እንግልት ለመታደግ አግባብ ያለው የጸጥታ ኃይል የማይመድበው ለምንድን ነው?
ይህ የሁሉም ኦርቶዶክሳውያን ጥያቄ ነው። በእውነት እጅግ አድርገን እናመሰግናለን። እንግዲህ በዝቋላ የሚገኙ አባቶች፣ በየገዳሙ የሚገኙ አባቶች ምንም ነገር ስለ ሀገር ሰላም፣ ስለ ሀገር አንድነት፣ ስለ ሁሉም የሚጸልዩ አባቶች ናቸውና እነዚህ በገዳም የሚገኙ አባቶች በመኖራቸው በተለይ ሁላችንም እጅግ ተጠቃሚ ነን። ከእግዚአብሔር ምሕረትን ይቅርታን የሚለምኑ አባቶች ስለሆኑ እንደነዚህ አይነት አባቶች ላይ ጉዳት ሲደርስ፣ እንደነዚህ አይነት አባቶች ላይ ችግር ሲደርስ ሁላችንም ይሰማናልና ይህ የተጠየቀው ጥያቄ ትክክለኛ ጥያቄ ነው። እንግዲህ መንግስት ይህንን ጥያቄ በአግባቡ ይመልሳል ብለን ተስፋ እናደርጋለን። ይህንን ለጠየቀው ኦርቶዶክሳዊ ሆነ ሌላ ቤተ እምነት ከሆነ አላውቅም፣ እግዚአብሔር ይስጥልኝ፣ እጅግ አድርገን እናመሰግናለን ለማለት እወዳለሁ።
እንግዲህ ይሄ ነው እና ወንድማችን እንግዲህ እግዚአብሔር ይስጥልን፣ በጣም እናመሰግናለን። ከልባችን ከልባችን ነው የምናመሰግነው። በጣም እግዚአብሔር ይስጥልን። እንግዲህ አንተም የራስን ድርሻ የተወጣው ሁሉም ምን ማድረግ ያለበትን ነገር ነው ያደረከውና መልሱ ተመልሶላችኋል የሚለው ነገር ደግሞ እናንተ አስባችሁ የእናንተ ሀሳብ comment ላይ አስቀምጡልኝ። እኔ ስላሰማችሁ already እስቲ አንዳንዶችን እንመልከት።
ብፁዓን አባቶች ሆይ ለሽልማት ብቻ አትምጡ። በወይዘሮ አዳነች አቤቤ የሚመራው የአዲስ አበባ ከተማ አስተዳደር በልማትና በእርጅና ምክንያት በፈረሰው ሕንፃ ምትክ ያስገነባውን ሕንፃ አጠናቆ ለቤተ ክርስቲያን ማስረከቡ በጣም ደስ የሚል ዜና ነው። ተያይዞም ብፁዓን አባቶቻችን ለክብር ከንቲባዋን ለማመስገን የወርቅ ሐብል እየሰጡ እያየን ነው ከኋላ እንዳለው። እኔ በዚህ ሽልማት ላይ ምንም አይነት ተቃውሞ የለኝም። ከዚህ በላይም ሽልማት ቢሰጥ ደስተኛ ነው የምሆነው። ግን በዋነኝነት ግን ዛሬ ግን አባቶቻችንን ልጠይቅ ግን የመጣሁትኝ በተለይ ደግሞ የጠቅላይ ቤተ ክህነት ስራ አስኪያጅ ሆነው በቅርብ ጊዜ የተሾሙትን አቡነ ሳዊሮስ መጠየቅ የሚፈልገው በሲሚንቶና በድንጋይ የተገነባውን ህንፃ ለመመረቅ እንደዚህ ተሰብስባችሁ መጥታችኋል። ግን ሰኔ 15 2017 ዓ.ም ግን ህንፃ ስላሴ የዝቋላ መናኝ አባቶች ይህን ዓለም አንፈልግም ብለው በዋሻ ውስጥ ራሳቸውን አግልለው ዳዋ ተንተርሰው ጤዛ ለሰው የሚኖሩ አባቶች እንደዛ በግፍ ሲገደሉ ብዙ ኦርቶዶክሳውያኖች ፍትህ ለዝቋላ አባቶች እያሉ ማቅ ለብሰው ሲማጸኑ ሲያለቅሱ፣ እናንተ ግን ዝም ማለት ለምን አስፈልጋችሁ? እውነት የአባት አንጀት እንደዚህ ነው? እነዚህ ሰዎች እንደ ዓለም ሰዎች የሚጨፍሩ፣ የሚዘሙቱ፣ ሌላ ነገር የሚያደርጉ፣ የሚሳደቡ ሰዎች አይደለም። ራሳቸውን ከኃጢአት አስገዝተው ስለኛ፣ ስለ ዓለም፣ ስለተለያዩ ነገሮች በሙሉ ምሕረትን ከፈጣሪያችን የሚለምኑልን ሰዎች ናቸው። ስለዚህ የነዚህ የንጹሐን አባቶች ደም እኮ እንደ ራሔል እንባ ይጠራል። እውነት እናንተ እረኛ ደግሞ በጎቹን ለአውሬ አሳልፎ አይሰጥም። ለአውሬ በጎቹን አሳልፎ ከሰጠ የእረኝነት ስራው አደጋ ላይ ይወድቃል። መጨረሻ ላይ የአውሬ እረኛውንም ይበላዋል አሳዶ። ስለዚህ አሁንም ቢሆን አባቶቻችን አልረፈደም፣ ተነስታችሁ አሁንም ቢሆን ድምጻችሁን አሰሙ። የዝቋላ አባቶች አሁንም አደጋ ላይ እንደሆኑ ስጋታቸውን እየገለጹ ነው ያሉት። ስለዚህ ይሄ ነገር አንድ ዓመት 2 ዓመት አይደለም፣ ሶስተኛ ዓመቱ መጥቷል። አሁን የሚቀጥለውም ጊዜ መምጣቱ የማይቀር ጉዳይ ስለሆነ እንደ አባት ተነሱና ድምጻችሁን አሰሙ። ካለበለዛ እግዚአብሔር ቁጣውን አሁኑኑ ነው የሚያወርድብን። ሌላው ደግሞ እኛ ኦርቶዶክሳውያን ተብዬዎች አጀንዳ ሁል ጊዜ ተቀባይ እንጂ ሰጪዎች አይደለንም። የሆነ ነገር ለ3 ቀን ለ4 ቀን ምናምን ነገር በቃ እምቧ ከረዩ ይባላል፣ የሆነ ነገር ይባላል፣ ይረሳል። አሁንም ቢሆን ይሄንን እንቅስቃሴ መጀመር መቻል አለብን። የዝቋላ አባቶቻችን ፍትህ ማግኘት መቻል አለባቸው። ወደፊት እኛም እዚህ አዲስ አበባ ውስጥም ያለን ሰዎች ሁሉ መስቀላችንን አድርገን የማንሄድበት ቀን ሩቅ አይሆንም። ስለዚህ ለራሳችን ማልቀስ መማፀን አለብን። አሁንም ቢሆን አባቶቻችን ወጥተው ድምፅ እንዲሰጡ፣ ልጆቻችን አለንላችሁ እንዲሉና ይሄን ነገር ከሚመለከተው ጋር ተነጋግረው እንዲቆምልን እንፈልጋለን። ይሄን ቪዲዮ share፣ copy link፣ repost እና mention እያደረጋችሁ ለብዙ ኦርቶዶክሳውያን እንድታደርሱ በፈጣሪ ስም እጠይቃችኋለሁ።
እንዴት ነው መደራጀት ያለብን? በትላንቱ ቪዲዮ ቤተክርስቲያናችንን ለመጠበቅ እንዴት ነው መሰባሰብ ያለብን ላላችሁኝ ሰዎች፣ መጀመሪያ ራስህን ጠብቅ። መጀመሪያ ራስሽን ጠብቂ። ራሳችንን ጠብቅ። በቻላችሁት መጠን ኦርቶዶክሳዊ የሆናችሁት በሙሉ ይህን ቪዲዮ share አድርጉልኝ፣ እስከ መጨረሻውም አዳምጡልኝ። ገዳማውያኑ ቢሞቱ ለእነሱ ጽድቅ ነው። ነገር ግን ዕዳው በኃጢአት ለወደቀ ነው ለእኛ ነው። የቤተ ክርስቲያኗ ዋና መዳረሻ ዓላማ ምዕመኗን ለንስሐ ሞት ማብቃትና ሁሉም ምዕመን የእግዚአብሔርን መንግስት እንዲወርስላት ማድረግ ነው። ስለዚህ እስቲ እኛ ምን እያደረግን ነው ብለን ራሳችንን እንጠይቅ። ከጠዋት እስከ ማታ ምን እየሰራን ነው የምንውለው? ስንሳደብ፣ ስንዘሙት፣ ስናማ ስንቱን ጉድ ተሸክመን አይደል እንደ የምንውለው? ሌላው ቀርቶ እስቲ ቲክቶክ ላይ ምን እየሰራን ነው? አብዛኛው ወንድ ከመንፈሳዊ content ይልቅ የሴት ዳሌ ሲወዛወዝ ለማየትና ከስር ገብቶ comment ለመጻፍ የሚንደረደር አይደል? አብዛኛዋ ሴት ሜካፕ፣ ካልባሳት፣ የማይጠቅም ድራማ ስታይ አይደል እንደ የምትሉ? መንፈሳዊ ትምህርትና ንቃት ከሚያሳድጉ ቪዲዮዎች ይልቅ የቀልድና የጾታ ክፍፍል የሚፈጥሩ ቪዲዮዎች አይደል እንዴ የሚስቡ? ስለዚህ መደራጀት ከማሰብ በፊት ራስን መቀየርና ትክክለኛ የኦርቶዶክሳዊ ስነ ልቦናና ማንነት ማዳበር ይቀድማል። ያኔ ተመሳሳይ ጩኸት፣ ተመሳሳይ ወኔ ይኖረናል ማለት ነው። እስቲ አሁኑኑ ቲክቶክ አካውንትን ግባና ግቢና ፈትሽ። ማንን ነው የምትከተሉት? አጽዱት። እሱ መጀመሪያ ዓለማዊ content ሽን፣ አይምሮህን brainwash ሲያደርግ የሚውል content አስወግድ። ኦርቶዶክሳዊ content ኦችን ተከተል፣ አበረታታ። እንደዚህ አይነት ልጆችን የሃይማኖት መምህራንን አበረታታ። እሱ ላይ ጊዜህን አባክን። ሌላው እውቀታችንን እናሳድግ። መጽሐፍ ቅዱስ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። ስለዚህ ዓለማችን ላይ ምን እየተካሄደ ነው? ፖለቲካው ለኦርቶዶክሳዊነት ምን አይነት አመለካከት አለው? መርምር። የሳይኮሎጂ ትምህርት የሚያስተምሩትን ሁሉ እየተቀበልን በሕይወታችን ውስጥ ከምንተገብር ስለተባለው ነገር መጽሐፍ ቅዱስ ምን አለ፣ አባቶችስ ምን አሉ ብለህ ጠይቅ፣ ጠይቂ። At the end of the day እኮ ማንኛውም ዓለም ላይ ያለ fact ከመጽሐፍ ቅዱስ አይዘልም። ስለማናነብ ነው ችግሩ። በሴቶችና በወንዶች መካከል ክፍፍል የሚፈጥሩ አካላት ዓላማቸው ምን እንደሆነ መርምር፣ መርምሪ።
በኑሮ ውድነት ምክንያት ሃይማኖተኝነት ላይ ምን አይነት ጫና እንደሚፈጠር መርምር፣ መርምሪ። በጤናው ዘርፍ ሃይማኖት የሚያወግዘው ምን አይነት ድርጊት እየተሰራ ነው? መርምር፣ ጠይቅ። አንተ እንኳን ወይ አንቺ እንኳን መመርመር ባትቺ እንደዚህ አይነት መርምረው የሚያውቁ አባቶች የተለያዩ ሰዎች አሉ። እነሱን ቀርባችሁ ጠይቁ፣ ለማወቅ ሞክሩ። ጊዜያችሁን በማይጠቅም በማይረባ ነገር አታባክኑት። ይህን ሁሉ ስንመረምርና ተቀራራቢ ሃይማኖታዊ እውቀት ላይ ስንገናኝ ባለንበት በየትኛውም ቦታ ቤተክርስቲያንን ለመጠበቅ ኃይልም አቅምም ፍላጎትም ወኔም ይኖረናል። ስለዚህ ከመደራጀት በፊት መንቃትና መግባባት ያስፈልጋል። ከዛ በኋላ ነው መሰባሰብ፣ መደራጀት የሚለው ነገር የሚመጣው።
እንግዲህ እናንተም የእናንተን ሀሳብ በ comment ላይ አስፍሩልኝ። በእኔ በኩል ያለው ከዚህ የበለጠ ምንም ማለት ስለማልችል ማለት ነው። አባቶች አሁን ቢሆን እንግዲህ ወጥታችሁ ተናገሩ። በፓርላማ ደረጃ እየተነገረ እያለ ሲጠየቅ አንድ አባት ወጥቶ ሲናገር የሰማ አይደለም። ከብፁዕ አባታችን አቡነ ጴጥሮስ በቀር እድሜና ጤና ይስጥልን፣ በረከታቸው ይደርብን። ከእሳቸው ውጭ ኢትዮጵያ ውስጥ የምትገኙ አባቶች እሳቸውም ከሀገር ውጭ ስላሉ የተናገሩት እንጂ ሀገር ውስጥ ቢኖሩ ላይናገሩ ይችሉ ነበር። ይሄን 100% እርግጠኛ ሆነን እናገራለን። ሀገር ውስጥ ቢኖሩ የቅዱስ ሲኖዶስ አባል የሆኑ ከነዚህ አባቶች ጋር ቢኖሩ አይናገሩም። ከሀገር ውጭ ስላሉ ነው already ተናገሩት እሳቸው። እዚህ ያላችሁ ምኑ ነው የፈራችሁት? ለቤተክርስቲያን እንግዲህ እረኛ እኮ ተኩላን አይፈራም እኮ በጎቹን ይጠብቃል። እረኞ እናንተ ተኩላ ፈርታችሁ ነው ዛሬ እረኞች ናችሁ ዝም ብላችሁ ያላችሁት። ተኩላ ኢትዮጵያን ተኩሎች ፈርታችሁ ዝም ብላችሁ ያላችሁት በጣም ያሳፍራል። ምን ያክል ለመንጎቻችሁ ለበጎቻችሁ ራሳችሁን አሳልፋችሁ እንደማትሰጡ ክርስቶስ እስከ ሞት ድረስ ታመኑ ብሎ ያስተማራችሁ እሱም እስከ ሞት ድረስ ታምኑ okay ሞት ህይወቱን አሳልፎ የሰጠ አምላክ እናመልካለን የምታስተምሩ ግን ገና ለገና ወይ ያስሩናል ወይ የሆነ ነገር ያደርጉናል ወይ የሆነ ስልጣን እንነፈጋለን ብላችሁ ወታችሁ ማትናገሩ ኢትዮጵያ ውስጥ ያላችሁ አባቶች በጣም በጣም ያሳዝባልም ያሳፍራልም። እንደ ቤተክርስቲያንም እንደ ሀገርም ይሄ ውድቀት ነው። አይገባት ቤተክርስቲያን ነገር የእናንተ መናገር ነበር የሚገባ ለቤተክርስቲያኒቷ እና የእናንተን ሀሳብ አስቀምጡበት። እንግዲህ ውድ ክርስቲያኖች በቀጣይ ቪዲዮ እስከምንገናኝ ድረስ የሚለው like እና share ማድረግ እንዳይረሳ። ቸር ቆዩልኝ።